የጠሉት ይወርሳል፣ የፈሩት ይደርሳል የሚባለው አባባል በጣም ይገርማል። እውነት ለመናገር አንዳንድ አባባሎች በአብዛኛው፣ አንዳንድ ሳይሆን በአብዛኛው አባባሎች በነገራችን ላይ እውነት ናቸው። ለምን? በጣም የሚፈራ ነገር ወይኔ በህይወት ይሄ እንዲደርስብኛል፣ አንዳንድ ሰው በቃ እንዲደርስበት የማይፈልገው ነገር ላይ ነው በጣም ሀሳቡ ያለው እና ትኩረታችን እንዲደርስብን የማንፈልግ ወይኔ በቃ የምንፈራው ነገር ላይ ትኩረታችን ይሆናል። ወይም ደግሞ በጣም የሚያስጠላ ነገር፣ በአብዛኛው ሰው ስትጠይቁት ይህን ነገር አልወድም፣ ይህን ነገር ያስጠላኛል፣ ይሄ እንደዚህ ነው፣ የሚያስጠላን ነገር ላይ ነው ትኩረታችን ማለት ነው። በቃ የምንጠላውን ነገር ነው የምናየው ብዙ ጊዜ ካያችሁ ማለት ነው። ወይኔ ይሄን አልወደውም፣ ይሄን አልወደውም፣ እስቲ ይሄን እወደዋለሁ፣ ይሄ ጥሩ ነው። ትኩረታችን ጥሩ ነገሩ ላይ አይደለም፣ የሚያስጠላና የማንወደው የምንፈራው ነገር ላይ ነው። ግን ያ ነገር ሁሌም እየተደጋገመ እየተደጋገመ በህይወታችን ደግሞ happen ያደርጋል። ለምን ብለን መጠየቅ መቻል አለብን። እሱን እስካልጠየቅን ድረስ ነገሮች አይቀየሩም። አንዳንዴ በቃ ብለነው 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 no ይሄን አልወደውም፣ ይሄ ያስጠላኛል፣ ይሄን እፈራለሁ ማለት እፈራለሁ፣ በቃ ከልባችን የምንፈራው ነገር አለ፣ በቃ እንዳይደርስ ምናምን ብለን ማለት ነው። ከዛ እንዴት ነው ትኩረታችንን shift ማድረግ የምንችለው ወደ ጥሩ ነገሮች ወይም ደግሞ ወደዛ ሀሳባችንን ከምንፈራው ነገር ላይ ማንሳት ነው። ሀሳባችንን ከምንፈራው ነገር ላይ አንስተን ወደምንፈልገው ነገር ማድረግ። የምንፈልገው ነገር እንዴት ነው mind ኣችን እንዴት ነው automatically ወደ መፍትሄ መሄድ የሚችለው? አሁን ለምሳሌ ብዙ ነገሮች challenge ኦች ሊደጋገሙብን ይችላሉ እና instead of saying እኔ በቃ እድሌ ነው፣ አቤት የኔ እድል፣ ወይም ደግሞ ይሄ እኮ በቃ ሁልጊዜም እኮ እኔ እንደዚህ ነው happen የሚያደርግብኝ፣ ሁሌም እንደዚህ ነው፣ እኔ መች እንትን ብዬ አውቃለሁ፣ እንደ ሰው አይደለሁ ምናምን የሚል ሀሳባችንን ትተን okay ይሄ challenge የመጣው okay ለዚህ ነው፣ so ምን አይነት መፍትሄ አለው፣ ምን ምን ባረግ ላስተካክለው እችላለሁ ብንል ራሱ እንትኑ ራሱ ማለት ነው ይሄ ቻሌንጁ ራሱ የሚያደርገን ራሱ ይደክመዋል። አንዳንድ ገባችሁ የሆነ እንዴት ነው ይደክመዋል ሳይሆን በቃ አእምሯችን ከመጥፎ እንትን ላይ ስለምናነሳው፣ ከ negative ላይ ስለምናነሳው ወደ positive ስለምናደርገው የተሻለ ውጤት እናመጣለን። እና ይሄ አባባል ገርሞኝ ነበርና ትናንት broadcast እየሰማው ነበረ ማለት ነው። Broadcast እየሰማው ምንድነው impact seminar የሚል broadcast አለ። በጣም አስተማሪ ነው፣ ተመልከቱት። እና ህይወታችንን mind የሚያደርገው ወይ ደግሞ የሚመራው፣ ህይወታችንን የሚመራው የራሳችን አስተሳሰባችን ነው። እና ብዙ ጊዜ በቃ ዝም ብለን ተፈጥረን ዝም ብለን የምንኖር ነው የሚመስለን፣ ግን አይደለም። የተፈጠርንበት ዓላማ አለን። Understand እስክናደርገው ነገሩን understand አድርገን ያን ነገር ደግሞ habit ኣችንን ቀይረን፣ ያደግንበትን habit ቀይረን፣ even understand ብናደርገውም habit ኣችንን እስካልቀየርን ድረስ እንትናችን አይቀየርም፣ ያለን የህይወት ስታንዳርድ አይቀየርም። ስለዚህ ማጥናት ጥሩ ነው። Research መስራት፣ ምንድን ነው የተፈጠርኩት ለምንድን ነው የሚለውን ማየት መልካም ነው ብዬ አስባለሁ። Guys፣ በሌላ ቪዲዮ እንገናኝ። Bye።